የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ የመኖሪያ ቤትና ሰው ተኮር ፕሮጀክቶችን አስጀምረዋል። በዚህ ፕሮጀክት በክፍለ ከተማው ውስጥ በሚቀጥሉት 2 ወራት የሚጠናቀቁ 200 ቤቶች ግንባታም የተጀመረ ሲሆን ቤቶቹ የሚገነቡት ባለሀብቱንና የከተማውን ነዋሪ በማስተባበር ነው። በተጨማሪም በመጪዎቹ 2 ወራት የሚጠናቀቁት ሌሎች ፕሮጀክቱ ዋና ትኩረታቸው የቤት ግንባታና የክረምት ቤት እድሳት፣ የከተማ ግብርናን ማስፋፋት፣ የእሁድ ገበያን ማሻሻል፣ የዳቦ አቅርቦት፣ ማዕድ ማጋራትና የምገባ ማዕከላትን መጨመር እንዲሁም የከተማ ጽዳትና የአገልግሎት አሰጣጡን ማሻሻል የሚሉት ይገኙበታል። ከንቲባ አዳነች አቤቤ እነኝህን ፕሮጀክቶች በ2 ወራት ውስጥ እናከናውናለን ብለን እቅድ ስናወጣ በዋናነት እንችላለን የሚለውን ሀሳብ ለማሳካትም ነው ብለዋል።
የክፍለ ከተማው አጠቃላይ አመራር፣ ሰራተኛ፣ ነዋሪ፣ ባለሀብት ከተባበረ መስራት እንደሚቻል፣ መስራት መቻላችንን ደግሞ ስናይ የበለጠ ውስጣችን እልህ እንዲፈጥር፣ ያንን እልህ ይዘን መላ ከተማችንን የአፍሪካ መዲና ናት፣ የኢትዮጵያ መዲና ናት፣ የዓለም አቀፍ ትልልቅ ተቋማት መቀመጫ ናት፣ የዲፕሎማቶች መናኸሪያ ናት። ከተማችን መምሰል ያለባትን እንድትመስል፣ ተወዳዳሪ እንድትሆን፣ ይህንን ተወዳዳሪነቷን ደግሞ የዜጎችን ሕይወት በመቀየር፣ የነዋሪዎቿን ሕይወት በመቀየር፣ በእድገትና በለውጧ ውስጥ የሰውን ሕይወት በመለወጥ፣ ሰዎች መኖሪያ ቤት መጠለያ እንዲያገኙ በማድረግ፣ የሚመገቡት የሚበሉት ብዙ ሀሳብ እየሆነባቸው የሚኖሩባት እንዳይሆን ሰርተው ሊለወጡበት እንደሚችል የምናሳይበትን ፓይለት ወይም ደግሞ የሙከራ ፕሮጀክት ነው የምንጀምረው።
በተጨማሪም በዚህ ፕሮጀክት ላይ የአገልግሎት አሰጣጥን በተሻለ መልኩ ለተገልጋዩ ማድረስ ትኩረት የተሰጠው ጉዳይ ሲሆን የቂርቆስ ክፍለ ከተማ ግንባታ ፈቃድ አገልግሎት መስጫ ተቋምም በኦንላይን አገልግሎት መስጠት ጀምሯል።
ይህንን የሙከራ ፕሮጀክት አንዱና የመጀመሪያው ትኩረት ሰጥተን የምንጀምረው በአገልግሎት ነው። በአገልግሎት ምክንያት ጊዜያችን ይባክናል፣ ግንኙነታችን ይሻክራል፣ ህዝባችን ያማርራል። ይህንን መቀየር እንችላለን። አንደኛ ቅድም ሲቀርብ እንደነበረው በቴክኖሎጂ አሰራራችንን በመቀየርና በማዘመን፣ ሁለተኛ ማህበረሰቡና አገልጋዩ ራሱ በመቀራረብ ችግሮቹን በጋራ የኛ ብለን ከያዝናቸው ሁሉም አስተዋጽኦ ካደረገበት የሚጠበቅበትን ካሟላ አንድ ማሻሻል የምንችልበት ምክንያት ነው የሚሆነው። ሁለተኛ አገልጋይ መሆናችንን በትክክል መረዳት፣ የህዝብ አገልጋይ ነን።
ሌላኛው የከተማውን የቤት አቅርቦት ችግር ይቀርፋል ተብሎ በሙከራ ደረጃ የተጀመረው ፕሮጀክት ባለ 8 ወለል ህንፃ ሲሆን ለህብረተሰቡም በተመጣጣኝ ዋጋ ለማቅረብ ነው ተብሏል።
ዛሬ የምንጀምራቸው መኖሪያ ቤቶች ሁሉ ለነዋሪዎቻችን አንድም በክራይ ልክ ከዚህ በፊት የቀበሌ ቤት ብለን እንደምናቀርበው፣ ሁለተኛ ደግሞ መገንባትና ለማህበረሰቡ በቀላል ዋጋ ቀለል ባለ በተመጣጣኝ ዋጋ ማቅረብ ለሚችሉ ባለሀብቶቻችን ቀለል ያለ የመስሪያ አይነት ስትራቴጂን ቀርጸናል። እሱን መነጋገር ስለተስማማንበት ወደ ተግባራዊነት ለማምጣት ነው። በዚህ ሂደት ነው 200 መኖሪያ ቤቶች ናቸው እዚህ የምንገነባው።
ፕሮጀክቶቹ እንዲሳኩ ሁሉም ርብርብ እንዲያደርግ የቂርቆስ ክፍለ ከተማ ስራ አስፈጻሚ ጥሪ አቅርበዋል።
በዚህ 2 ወር ውስጥ እነዚህን ስራዎችን ማዕከል አድርገን ርብርብ እናደርጋለን። በዚህ ስራ ላይ የባለሀብቶቻችን ድጋፍ፣ የመላ ማህበረሰባችን ድጋፍ ታክሎበት ከሰራን በእርግጥም ኢትዮጵያ በአጭር ጊዜ ውስጥ መበልጸግ እንደምችል፣ ተምሳሌት ማድረግ እንደምችል ሰርተን እናሳያለን ብለን በቆራጥነት ተነስተናል። መላ የክፍለ ከተማችን ነዋሪዎች፣ መላ ባለሀብቶቻችን ከጎናችን ሆነን ይህንን ያሰብነውን ግብ ለማድረስ እንድትተባበሩን ጥሪ አቀርባለሁ።